ሰላም፣ እንዴት ናችሁ? ውድ የሰፈሪ ሚዲያ ቤተሰቦች፣ እንደምን አላችሁ? የዛሬው ቪዲዮአችን በተባበሩት አረብ ኤሚሬትስ የሚኖሩ ኢትዮጵያውያንን ይመለከታል። በተባበሩት አረብ ኤሚሬትስ ለሚኖሩ ኢትዮጵያውያን ከዱባይ የኢትዮጵያ ቆንስላ ጽሕፈት ቤት የተላለፈ ጠቃሚ መረጃን ይዘን ቀርበናል። ይህንን ጠቃሚ መረጃ ላልሰሙት ለማሰማት share በማድረግ ይተባበሩ። ሰሞኑን ጠቅላይ ሚኒስትሩ በተባበሩት አረብ ኤሚሬትስ ጉብኝት ካደረጉ በኋላ ከተባበሩት አረብ ኤሚሬትስ ባለስልጣናት ጋር ተወያይተው ነበር። በውይይታቸውም ወቅት በተለያዩ ምክንያት የመኖሪያና የስራ ፍቃድ የሌላቸው ኢትዮጵያውያን ህጋዊ ለመሆን እንዲችሉ እንዲሁም በተለያዩ ምክንያቶች በወንጀል ተጠርጥረው በእስር ላይ ለሚገኙ ዜጎች ምህረት እንዲደረግላቸውና ወደ ሀገራቸው እንዲመለሱ ስምምነት ላይ ደርሰዋል። በዚህ መሰረትም አንድ መልካም ዜና ከዱባይ ተሰምቷል። ጉዳዩም ኑሯቸውን በዱባይ፣ በአቡዳቢ እንዲሁም በሌሎች ከተሞች ላደረጉ ኢትዮጵያውያንን ይመለከታል። በእነዚህ ከተሞች የምትኖሩ ህጋዊ የመኖሪያ ፍቃድ ወይም ህጋዊ የጉዞ ሰነድ የሌላችሁ ኢትዮጵያውያን በሙሉ ይህንን መፍትሄ ያላገኘ ችግራችሁን ለማስተካከል ከተባበሩት አረብ ኤሚሬትስ ጋር እየተሰራ በመሆኑ ያላችሁ ማስረጃ በመያዝ ከፊታችን February 23 ወይም በኢትዮጵያውያን ቀን አቆጣጠር ከየካቲት 15 ጀምሮ እስከ March 22 2020 ዓ.ም ድረስ በስራ ቀናት ከጠዋቱ 2 ሰዓት ተኩል እስከ 10 ሰዓት ተኩል ባሉት ጊዜያት በዱባይ የኢትዮጵያ ቆንስላ ጽሕፈት ቤት ህንፃ B አዳራሽ በመገኘት እንድትመዘገቡ ከጽሕፈት ቤቱ ጥሪ ተላልፎላችኋል። ለተጨማሪ መረጃም በስልክ ቁጥር 971 4 26 99 111 ወይም በ971 55 64 68 202 በመደወል መረጃዎችን መጠየቅ ትችላላችሁ። ይህንን ቪዲዮ የተመለከታችሁ በተለያዩ የተባበሩት አረብ ኤሚሬትስ ከተሞች የምትገኙ ኢትዮጵያውያን ይህንን ጠቃሚ መረጃ ላልሰሙ ኢትዮጵያውያን share በማድረግ የበኩላችሁን አስተዋጽኦ አድርጉ። ለዛሬ ይዘንላችሁ የመጣነው ይህን ይመስል ነበረ። በቪዲዮአችን ላይ ያላችሁን ማንኛውንም አይነት አስተያየት comment box ላይ አጋሩን። እንዲሁም ለቻናላችን አዲስ ከሆኑ subscribe ማድረግዎን አይርሱ። እስከ ቪዲዮአችን መጨረሻ ስለተከታተላችሁን እናመሰግናለን። በቀጣዩ ቪዲዮአችን እስከምንገናኝ ሰላም ቆዩን። ቻው። እስከ መጨረሻው ስለተከታተላችሁ እናመሰግናለን። ቪዲዮአችን ከተመቻችሁ like እና share ማድረግ እንዳትረሱ፣ እንዲሁም አስተያየት ካሎት comment ጻፉ።